ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜና ላስተዋውቃችሁ። ጋዜጠኛ መዓዛ መሐመድ እና የባልደራሱ አቶ ስንታየሁ ቸኮል በመንግስት የጸጥታ ኃይሎች መታፈናቸው ተሰማ። ዝርዝር ይዘንበታል። ነባሩ ፖለቲከኛ አቶ አንዱዓለም አራጌ ከረጅም ጊዜ በኋላ የሰላ ትችት አቀረቡ። በዚህ ጉዳይም ዝርዝር ይዘንበታል። አምስት የፖለቲካ ፓርቲ አመራሮች በአዲስ አበባ አሜሪካ ኤምባሲ ውይይት ማድረጋቸው ተሰማ። የሚሉትና እንዲሁም በ11 ሰዎች ላይ የሞት ፍርድ ውሳኔ ተላለፈ የሚሉትና ሌሎች ዝርዝር ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ጋዜጠኛ መዓዛ መሐመድ ዛሬ ቅዳሜ ግንቦት 20 2014 ዓ.ም በአገዛዙ ጸጥታ ኃይሎች በቁጥጥር ስር መዋሏ ተሰማ። መዓዛ አዲስ አበባ ሰሜት ከሚገኘው የጓደኛዋ ቤት ውስጥ የፌዴራል ፖሊስ ልብስ በለበሱና ሲቪል በለበሱ ፖሊሶች ነው የተወሰደችው። ሮሃ ሚዲያ የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መዓዛ መሐመድ ዛሬ ጠዋት በፖሊስ ተይዛ መወሰዷን የስራ ባልደረባዋና ጓደኛዋ ዋቢ አድርጎ ኢትዮጵያ ኢንሳይደር ዘግቧል። የጋዜጠኛዋ እስር በኢትዮጵያ ከሰሞኑ በጸጥታ ኃይሎች ቁጥጥር ስር የዋሉ ጋዜጠኞችና የመገናኛ ብዙሃን ሰራተኞች ቁጥርን 19 አድርሶታል። የጸጥታ ኃይሎቹ መዓዛን ለጥያቄ እንፈልጋታለን በሚል ምክንያት ቢይዟትም ወዴት እንደሚወስዷት ለመናገር ፈቃደኛ እንዳልነበሩ ጓደኛዋ አስረድታለች። በተያያዘ ዜና የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮል በመንግስት የስለላ ሰራተኞች ባህር ዳር ከተማ ውስጥ መታፈኑ ተረጋግጧል። አቶ ስንታየሁ በአሁኑ ጊዜ በባህር ዳር ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት አቢሲኒያ ባንክ አጠገብ በሚገኘው አንደኛ ፖሊስ ጣቢያ በእስር ላይ ይገኛል። የታሰረው በአደራ እንደሆነና ወደ አዲስ አበባ እንደሚወስዱት አፋኞቹ የነገሩት መሆኑንም በእስር ቤት ተገኝተው ለጠየቁት ወዳጆቹ ተናግረዋል። አዲስ የታሰሩ ጋዜጠኞች ሰቦንቱ አህመድና በቃሉ አላምረው ጨምሮ ሁሉም የታሰሩ የመገናኛ ብዙሃን ባለሙያዎች እንዲፈቱ ተጠየቀ። አልፋ ቴሌቪዥን የተሰኘ የዩቲዩብ ገጽ መስራች ጋዜጠኛ በቃሉ አላምረውና የፊንፊኔ ኢንተግሬትድ ብሮድካስቲንግ ጋዜጠኛዋ ሰቦንቱ አህመድ በጸጥታ ኃይሎች መያዛቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው የሁለቱን ባለሙያዎች እስር ተከትሎ በጸጥታ ኃይሎች የተያዙ የመገናኛ ብዙሃን ባለሙያዎች ቁጥር 19 ደርሷል። ኮሚሽነር ዳንኤል በቀለ እንደገለጹት በኢትዮጵያ የሚዲያ ሕግ በመገናኛ ብዙሃን አውታሮች ተፈጽመዋል ለሚባሉ የሕግ ጥሰቶች በምንም መንገድ ለፍርድ ሳይቀርቡ ማሰር ክልክል መሆኑን አስታውሰዋል። በመሆኑም ሁሉም የታሰሩ የመገናኛ ብዙሃን ባለሙያዎች እንዲፈቱ ኮሚሽነሩ ጠይቀዋል። እንዲሁም ዓለም አቀፍ የጋዜጠኞች መብት ተከላካይ ቡድን ሲፒጂ የኢትዮጵያ መንግስት ጋዜጠኞችን ማሰር መቀጠሉን አውግዟል። ሲፒጂ ስለ ጋዜጠኞች እስር ለመንግስት ቃል አቀባይ ኃላፊዎች በሞባይል መልእክት ላቀረቡት ጥያቄ ምላሽ አላገኘሁም ብለዋል። ጉዳዩንም እየተከታተልኩ ነው ብለዋል ሲፒጂ። አምስት የፖለቲካ ፓርቲ አመራሮችና የአሜሪካ መንግስት ተወካይ በአዲስ አበባ አሜሪካ ኤምባሲ መወያየታቸው ተሰማ። ፕሮፌሰር መረራ ጉዲና ከኦፌኮ፣ አቶ አብዱል ቃድር ከፓርቲዎች የጋራ ምክር ቤት፣ አቶ አንዱዓለም አራጌ ከኢዜማ፣ የአብንና የሶማሌ ተወካይ በስብሰባው ላይ መገኘታቸው ተነግሯል። በስብሰባው ላይ ከአብን ተወካይ ውጭ ሁሉም አመራሮች በአገሪቱ ሁሉን አቀፍ ነፃና ገለልተኛ ብሔራዊ ምክክር መደረግ አለበት በሚል አቋማቸው መግለጻቸው ተሰምቷል። በብሔራዊ ምክክር ዙሪያ በግልጽ አቋሙን ሲያስቀምጥ ከነበረው ኦፌኮ በተጨማሪ ከኢዜማ አቶ አንዱዓለም አራጌ የብርሃኑ ነጋን አቋም በተቃረነ መልኩ ሀሳቡን አጥብቀው መደገፋቸውን ለማወቅ ተችሏል። በተመሳሳይ የሶማሌና የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ አቶ አብዱል ቃድር የሀሳቡ ደጋፊ መሆናቸውም ተነግሯል። በስብሰባው ላይ የአሜሪካ መንግስት ተወካይ አመራሮቹን ከአሜሪካ መንግስት ምን ትፈልጋላችሁ የሚል ጥያቄ መቅረቡን ምንጮች ገልጸዋል። ተሰብሳቢዎቹ አሜሪካ በኢትዮጵያ ሁሉን አካታች ብሔራዊ ምክክር እንዲደረግ ግፊት እንድታደርግ ጥሪ ማቅረባቸውም ተሰምቷል። ፕሮፌሰር መራራ በስብሰባው ላይ ጠቅላይ ሚኒስትሩና ቡድናቸው አለባቸው ያሏቸውን ሶስት መሰረታዊ ችግሮች መናገራቸውን የኦቢኤን ምንጮች ጠቅሰዋል።
ፕሮፌሰሩ ጠቅላይ ሚኒስትሩና ቡድናቸው 120 ሚሊዮን ሕዝብ ያላትን አገር ለመምራት የአቅም ማነስ ችግር እንዳለባቸው፣ መንግስት ትክክለኛ ብሔራዊ እርቅና ንግግር ለማድረግ የፖለቲካ ቁርጠኝነት እንደሌለውና ከፍተኛ የሆነ የስልጣን ስግብግብነት እንዳለው በአጽንኦት ተናግረዋል። አቶ አንዱዓለም አራጌ ኢዜማ በመጪው ሰኔ ወር አጋማሽ በሚያካሂደው ጠቅላላ ጉባኤ ለመሪነት ለመወዳደር በእጩነት ተመዝግበዋል። አቶ አንዱዓለም በሚወዳደሩበት በዚህ ቦታ ፓርቲው ከተቋቋመ አንስቶ የመሩት ፕሮፌሰር ብርሃኑ ነጋ የሚወዳደሩ ሲሆን፣ አንዱዓለም እንዲወዳደር ምክንያት የሆናቸው ከመሪው ጋር ያለኝ የሀሳብ ልዩነቶች ናቸው ሲሉ ለቢቢሲ ገልጸዋል። በየትኛውም ጤነኛ ፓርቲ ውስጥ ልዩነት እንዳለ ሁሉ ኢዜማ ውስጥ tactical በሆኑ ጉዳዮች ላይ ልዩነቶች አሉ የሚሉት አቶ አንዱዓለም፣ ነገር ግን ምሰሶ በሆኑ ስትራቴጂ ጉዳዮች ላይ ልዩነት እንደሌላቸው አመላክተዋል። ሆኖም በእርሳቸው እና በመሪው ፕሮፌሰር ብርሃኑ ነጋ መካከል ብዙ የሀሳብ ፍጭቶች ነበሩ ሲሉም አስታውሰዋል። አቶ አንዱዓለም ልዩነቶችን በተመለከተ ወደ ህዝቡ በመውሰድ ሚዲያ ላይ ማራገብ ወይም ጋዜጣ ላይ ለመጻፍ ፍላጎት አልነበረኝም ያሉ ሲሆን፣ ፓርቲው ለህግ የበላይነት የሚተጋ ፓርቲ ስለሆነ ጊዜው ጠብቄ በጠቅላላ ጉባኤው ላይ ሀሳቤን ተከራክሮ ለማሳመን ይህን ወቅት ሲጠብቁ እንደነበረ ነው ያመላከቱት። ቢቢሲ ከአቶ አንዱዓለም ጋር በነበረው ቆይታ ፓርቲው ያስቀመጣቸው የመወዳደሪያ ነጥቦች የፓርቲውን መሪ ፕሮፌሰር ብርሃኑ ነጋን የበለጠ የማሸነፍ እድል ለመስጠት የወጣ መስፈርት ነው ብለው ያምናሉ ወይ በሚል ለሰነዘረላቸው ጥያቄ ከጀርባው ሌላ ነገር አለ ለማለት ይከብደኛል ሲሉ መልሰዋል። በአማራ ክልል በ9 ወራት ውስጥ ብቻ 471 ሴቶች ተጠልፈዋል ተባለ። በአማራ ክልል ባለፉት 9 ወራት 471 ሴቶች መጠለፋቸውን የአማራ ሴቶችና ሕጻናት ጉዳይ ቢሮ ነው ያስታወቀው። የአማራ ክልል ሴቶችና ሕጻናት ጉዳይ ቢሮ የሴቶች ንቅናቄ ተሳትፎ ማስተባበሪያ ዳይሬክተር ስማቸው ዳኜ ለአዲስ ማለዳ እንደገለጹት በክልሉ ያለው ጠለፋና ያለ ዕድሜ ጋብቻ እንደቀጠለ ነው። በ2013 ሐምሌ ጀምሮ ባለፉት 9 ወራት ብቻ 471 ሴቶች ካለ ፍላጎታቸው ተጠልፈዋል ብለዋል። ኃላፊው አክለውም በተያዘው ዓመት በክልል ያለው ያለ ዕድሜ ጋብቻ እንደጨመረና ለዚህም በባለፈው ዓመት በነበረው የሰሜኑ ጦርነት ኢኮኖሚያቸው ላይ ተጽዕኖ ያደረባቸው ቤተሰቦች ልጆቻቸውን ያለ ዕድሜያቸው ለመዳር እንደተገደዱና መንግስትም በወቅታዊ ጉዳይ ላይ መወጠሩ ለችግሩ መጨመር በምክንያትነት ጠቅሰዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁንም አብራችሁን ቆዩ። ኢትዮጵያ በዓለም ጤና ድርጅት ጠቅላላ ጉባኤ ላይ የስራ አስፈጻሚ ቦርድ አባል ሆና ተመረጠች። ምርጫው የተከናወነው በጄኔቭ በመካሄድ ላይ በሚገኘው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ነው። የዓለም ጤና ድርጅት ስራ አስፈጻሚ ቦርድ በየአገሮቻቸው የተወከሉ 34 የጤና ባለሙያዎች በአባልነት ያቀፈ ነው። ስራ አስፈጻሚ ቦርዱ አባል ሆነው የሚመረጡ ሀገራት ለ3 ዓመታት ያገለግላሉ። ቦርዱ በዋናነት የድርጅቱን ጠቅላላ ጉባኤ ውሳኔዎችና ፖሊሲዎች የማስፈጸም ስራውንም ለማመቻቸት የማማከር ኃላፊነት አለበት። በጄኔቭ ለሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ መልእክተኛ የሆኑት አምባሳደር ማህሌት ኃይሉ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ከተመረጡ 12 ሀገራት ኢትዮጵያ አንዷ መሆኗን በትዊተር ባሰፈሩት ጽሑፍ ገልጸዋል። በምርጫ ውጤት መሰረት የኢትዮጵያ የጤና ሚኒስትር ዶክተር ሊያ ታደሰ ለሚቀጥሉት 3 ዓመታት የዓለም ጤና ድርጅት የስራ አስፈጻሚ ቦርድ አባል ሆነው ይሰራሉ ተብለዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተምች ወረርሽኝ መከሰቱን የክልሉ አርሶ አደሮች ገለጹ። አርሶ አደሮቹ እንዳሉት በየአካባቢያቸው ከባለፈው ሳምንት አጋማሽ ጀምሮ የተከሰተው የተምች ወረርሽኝ በበቆሎና በሩዝ ማሳዎቻቸው ላይ ጉዳት እያደረሰ ይገኛል። የተምች ወረርሽኝ በክልሉ 12 ወረዳዎች ውስጥ በ1219 ሄክታር መሬት ላይ መከሰቱን ለዶይቼ ቬለ የገለጹት የክልሉ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አሸናፊ ክንፈ በአሁኑ ወቅትም ወረርሽኙን በባህላዊና በዘመናዊ የመከላከያ ዘዴዎች ለመቆጣጠር ጥረት እየተደረገ ይገኛል ብለዋል። በክልሉ የተለያዩ አካባቢዎች የሚገኙ አርሶ አደሮች እንዳሉት የተምች ወረርሽኝ በአካባቢያቸው መታየት የጀመረው ከባለፈው ሳምንት አጋማሽ ጀምሮ ነው። በተለይም በክልሉ በሰብል አምራችነት በሚታወቀው የቤንች ሸካ ዞን ጉራ ፈርዳ ወረዳ ወረርሽኙ በስፋት መታየቱን ነዋሪዎቹ ተናግረዋል። በዞኑ ጉራ ፈርዳ ወረዳ የኩጃ ቀበሌ ነዋሪ የሆኑት አርሶ አደሩ ጎቻው አይተንፍሱና ገበየሁ አማራ የተምች ወረርሽኙ የተከሰተው ሰሞኑን በአካባቢያቸው በካፊያ መልክ የጣለው ዝናብ ተከትሎ መሆኑን ተናግረዋል። ወረርሽኙ አሁን ባለው ሁኔታ በደረሱ የበቆሎና የሩዝ ሰብሎች ላይ ጉዳት እያደረሰ እንደሚገኝ የጠቀሱት አርሶ አደሮቹ በዚህም የምርት መቀነስ ሊያጋጥም ይችላል የሚል ስጋት እንዳደረባቸው ተናግረዋል። ሶስተኛው የህዳሴ ግድብ ውሃ ሙሌት የፊታችን ነሐሴ ወር ላይ ይጀምራል ተባለ። የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ለአልአረቢያ እንደተናገሩት ሶስተኛው የህዳሴ ግድብ ውሃ ሙሌት የፊታችን ነሐሴና መስከረም ወር ላይ ይካሄዳል ብለዋል። የህዳሴ ግድብ ካለምንም መዘግየት በመካሄድ ላይ ነው ያሉት ስራ አስኪያጁ ሁሉም ነገር በታቀደለት መርሃ ግብር መሰረት በመከናወን ላይ ነው ብለዋል። የህዳሴ ግድብ ከ2 ዓመት በኋላም ግንባታው ሙሉ በሙሉ ተጠናቆ በሙሉ አቅሙ ኃይል ማመንጨት እንደሚጀምርም ስራ አስኪያጁ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ አስተዳደር መጋቢት 24 ቀን 2014 ዓ.ም ግንባታው መጀመሩ ይታወሳል። ግድቡ አሁን ላይ 84% የተጠናቀቀ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 ወር በፊት ግድቡን አንድ ተርባይን ማለትም 350 ሜጋዋት ኃይል የማመንጨት ስራን ማስጀመራቸው አይዘነጋም። የሴረኝነትን ሰንኮፍ እንንቀል፣ መተሳሰብና አብሮነትን እንትከል በሚል መሪ ቃል የሰላም ኮንፈረንስ በጎንደር ዩኒቨርሲቲ መካሄድ ጀመረ። በውይይቱ ላይ በተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ፣ የጎንደር ዩኒቨርሲቲ የአካዳሚክ ምክትል ፕሬዚዳንት፣ የዩኒቨርሲቲው ፕሬዚዳንት ተወካይ ዶክተር ካሳሁን ተገኝ፣ የጎንደር ከተማ አስተዳደር ከንቲባ አቶ ዘውዱ ማለደ፣ የማዕከላዊ የሰሜንና የምዕራብ ጎንደር ዞን ተወካዮች፣ የሀገር ሽማግሌዎችና የሃይማኖት አባቶች ተሳታፊ ሆነዋል። በሰላም ኮንፈረንሱ ላይ የአማራና የቅማንት ህዝቦች ትስስር፣ አብሮነትና የቅርብ ጊዜ ለውጦች በሚል ርዕስ በዩኒቨርሲቲው የአንትሮፖሎጂ መምህራን ዶክተር ዳዊት ዮሴፍ ቀርበዋል። የሃይማኖት መተሳሰብና መተባበር በጎንደርና አካባቢ በሚል ርዕስ ጥናታዊ ጽሑፍ በአቶ ኢብራሂም ዳምጠው የሚቀርብ ሲሆን በሰላምና በጎንደር ዙሪያ በሚኖሩ ህዝቦች አንድነትና ትብብር ለማጠናከር በቀጣይ የሚሰሩ ስራዎች አስመልክቶ አቅጣጫዎች እንደሚቀመጡም ከውይይቱ መርሃ ግብር መረዳት ተችሏል። መረጃውን ያደረሰን የጎንደር ከተማ ኮሚኒኬሽን ጽሕፈት ቤት። ኮንጎ በ11 ሰዎች ላይ የሞት ፍርድ ውሳኔ ማሳለፏ ተሰማ። ሰዎች የሞት ፍርድ ውሳኔ የተላለፈባቸው ለአሸባሪ ቡድኖች የጦር መሳሪያ ሽያጭ ያከናውናሉ በሚል ነው። ውሳኔው ከተላለፈባቸው መካከል ስምንቱ ወታደሮች መሆናቸውም ተነግሯል። በሀገሪቱ በርካታ የዘር ማጥፋት ወንጀሎች ፈጽሟል ለሚባለው ሲኦኤዲሲ የተሰኘ የሽብር ቡድን መሳሪያ በመሸጥ ወንጀል ክስ ተመስርቶ ካለፈው ወር ጀምሮ ሲካሄድ የነበረው የፍርድ ሂደት ፍጻሜውን አግኝቷል። እኚህ ዜጎች በተጠረጠሩበት የጦር ወንጀል እንዲሁም አመፅ በማነሳሳት ጥፋተኛ ሆነው መገኘታቸው ነው የተገለጸው። በዚህም ፍርድ ቤቱ ስምንት ወታደሮችና ሶስት ዜጎች ለአሸባሪ ቡድን መሳሪያ በመሸጣቸው የሞት ፍርድ በይኖባቸዋል። ህብረት ለኮንጎ እድገት በመባል የሚታወቀው ይህ አሸባሪ ቡድን ፖለቲካዊና ሃይማኖታዊ ቡድን ሲሆን ራሱንም ሌንዶ የሚባል ጎሳን መብትና ጥቅም አስከባሪ ኃይል አድርጎ ይገለጻል። ሌንዶና ኤማ የአውሮፓ ሰላም አስከባሪ ኃይሎች ወደ ቦታው በመግባት የሰላም ማስከበር እስኪሰሩ ድረስ ሌንዶ ከ1999 እስከ 2003 በሺዎች የሚቆጠሩ ዜጎች የሞቱባቸው የረጅም ጊዜ ቁርሾ ያለባቸው ጎሳዎች መሆናቸው ይታወቃል። አሜሪካ ዩክሬንን ከመደገፏ በፊት የትምህርት ቤቶች ደህንነት ላይ ታተኩር ይገባል ሲሉ ትራምፕ ተናገሩ። ይህ የትራምፕ ንግግር የተሰማው በቴክሳስ ግዛት በትምህርት ቤት ውስጥ 19 ህጻናትና ሁለት መምህራኖች በአንድ ቦታ በታጠቀ ወጣት ከተገደሉ በኋላ ነው። ተጨማሪ ያለን ኃይለ ኢየሱስ ዘውዱ ያቀርበዋል።
የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሜሪካ የትምህርት ቤቶችን ደህንነት ለማረጋገጥ የምታወጣው የገንዘብ ድጋፍ ለዩክሬን ከሚቀርበው እርዳታ ቅድሚያ ሊሰጠው ይገባል ብለዋል። ይህ የትራምፕ ንግግር የተሰማው በቴክሳስ ግዛት በትምህርት ቤት ውስጥ 19 ህጻናት ሁለት መምህራኖቻቸው በአንድ በታጠቀ ወጣት ከተገደሉ በኋላ ነው። የጦር መሳሪያን በተመለከተ እየተካሄደ በሚገኝ ጉባኤ ላይ ንግግር ያደረጉት ትራምፕ አሜሪካ ወደ ዩክሬን ቢሊዮን ዶላሮችን መላክ ከቻለች በሀገራችን ውስጥ ያሉ ልጆቻችንን ደህንነት ለመጠበቅ እንዲውል የምንችለውን ሁሉ ማድረግ አለብን ብለዋል። በአፍጋኒስታንና ኢራቅ ትሪሊየን ዶላሮችን ብናፈስም ጠብ ያለ ነገር ግን የለም ያሉት ትራምፕ የተቀረውን ዓለም ከመገንባታችን በፊት በሀገራችን ለልጆቻችን ደህንነቱ የተጠበቀ ትምህርት ቤት ልንገነባ ይገባል ሲሉ አክለዋል። በዚህ ወር መግቢያ ላይ የአሜሪካ ምክር ቤት ለዩክሬን ወታደራዊ እርዳታ የሚውል 40 ቢሊዮን ዶላር እንዲላክ ወስኗል። ጦርነቱ ከተነሳ ጊዜ ጀምሮ 54 ቢሊዮን ዶላር ለዩክሬን አጽድቋል። ትራምፕ የጦር መሳሪያ ቁጥጥርን የተቃወሙ ሲሆን ሰላማዊ አሜሪካውያን ራሳቸውን ከመጥፎ ሰዎች እንዲከላከሉ ሊፈቀድላቸው ይገባል ብለዋል። በጦር መሳሪያ ላይ ቁጥጥር ከማድረግ ይልቅ በትምህርት ቤቶች ከላይ እስከታች የሚዘረጋ የደህንነት ስርዓት ሊኖር ይገባል ብለዋል። በትምህርት ቤቶች መግቢያ ላይ ብረት ነክ ነገሮችን የሚለዩ መሳሪያዎችን ማስቀመጥና ቢያንስ አንድ የታጠቀ ፖሊስ እንዲኖር ማድረግን ጨምሮ የተጠናከረ ጥበቃ ሊኖር ይገባል ሲሉ ገልጸዋል። ይህ እንዳይሆን እንቅፋት የሆኑት ዲሞክራቶች ናቸው ሲሉም ከሰዋል።
ቻይና የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንን አወገዘች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና የውጭና የሀገር ውስጥ ፖሊሲዎች በተመለከተ የተሳሳተ መረጃ ማሰራጨታቸው ቻይናን አስቆጥቷል። የቻይናን የውጭ ጉዳይ መስሪያ ቤት ቃል አቀባይ ዋንግ ዊንግ ቢን ለአሜሪካ የውጭ ጉዳይ ሚኒስትር በሰጡት ምላሽ ዋሽንግተን የቤጂንግን የልማት ለመጨቆን እና ሀያልነቷን ለማስቀጠል የምታደርገውን ጥረት በግልጽ እንደሚቃወሙ ገልጸዋል። አሜሪካ የዓለም ሀያል እንደሆነች መቀጠል እንደምትፈልግ ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይና ከሩሲያ በላይ የሀገራቸው ስጋት እንደሆነችም ገልጸው ነበር። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና ይሄንን ይመስል ነበር። ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።